ዶላር በጥቁር ገበያ በጣም ሊጨምር ነው ተብሏል። ባንኮች ዶላር የለንም እያሉ ደንበኞችን በመመለስ ላይ መሆናቸውን ሰምተናል። ይህም አዲሱ ፖሊሲ ውጤታማ እንዳይሆን እንቅፋት ሊፈጥር ይችላል የሚል ስጋትን ፈጥሯል። በሌላ በኩል ከወርቅ ሽያጭ ከሚገኝ የውጭ ምንዛሬ ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። ሰላም፣ ይህ አዲስ ቢዝነስ ነው። ባንኮች ዶላር የለንም እያሉ ደንበኞችን በመመለስ ላይ መሆናቸውን ሰምተናል። በአዲሱ የገንዘብ ፖሊሲ መሰረት ባንኮች ካለማንም ጣልቃ ገብነት ለነጋዴዎችና ለግለሰቦች ዶላር በመሸጥ የፋይናንስ ስርዓቱን እንደሚያሳልጡ ቢደነገግም አሁንም ዶላር መግዛት እንጂ መሸጥ አልጀመሩም ተብሏል። ባንኮቹ በየቀኑ ዶላር በዚህ ዋጋ እንገዛለን እንሸጣለን እያሉ ቢናገሩም ለንግድም ሆነ ለሕክምና ወደ ውጭ ለመሄድ የውጭ ምንዛሬ የሚፈልጉ ሰዎች ዶላር ከባንክ ማግኘት አልቻልንም ሲሉ ተናግረዋል። ባንኮች ዶላር መግዛት ብቻ ሳይሆን መሸጥ ካልጀመሩ ምንዛሬ ፈላጊዎች ወደ ጥቁር ገበያ ይሄዳሉ። በዚህም ሀገሪቱ ወደ ከባድ ቀውስ ታመራለች ሲሉ የምጣኔ ሀብት ባለሙያዎች አስጠንቅቀዋል። ይህን ለማረጋገጥም ለምንዛሬ ፈላጊዎች ባንኮች ዶላር እየሸጡ መሆናቸውን መንግስት ቁጥጥር በማድረግ ኃላፊነቱን ሊወጣ ይገባል ተብሏል። የአሁኑ አካሄድ ነጋዴዎችን ወደ ጥቁር ገበያ የሚመልስ ሲሆን ዶላር በጥቁር ገበያ ያለውን ምንዛሪ በጣም ሊጨምረው ይችላል ተብሏል። አዲሱ የብሔራዊ ባንክ መመሪያ ፍቃድ የተሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ እንዳለባቸው የዘረዘረ ነው። በዚህ ዝርዝር መሰረት የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በአገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው ተብሏል። ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና እና ለሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛ እና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። በዚህም ተጓዦቹ እስከ 5000 የአሜሪካ ዶላር ወይም የዚህ አቻ የሆነ የሌላ አገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ በላይ በ cash መያዝ አይችልም ሲል ያትታል። ሌላኛው የውጭ ምንዛሪ ማግኘት የሚችሉት ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞን እና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ሕጋዊ የንግድ ፍቃድ፣ ፓስፖርት እና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚሁ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማት እና ለሃይማኖት ማኅበራት፣ ለንግድ ትርኢቶች፣ ለቱሪዝም፣ ለባህል እና ለስፖርት ውድድር አዘጋጆች የውጭ ምንዛሪ መሸጥ ይችላሉ። የውጭ ምንዛሪ ቢሮዎች ለመንግሥት ተጓዦች ለምግብ፣ ለማረፊያ እና ሌሎች ተያያዥ ወጪዎች ከ10,000 የአሜሪካን ዶላር የማይበልጥ ሊሸጡ ይችላሉ ይላል። በሌላ በኩል ከወርቅ ሽያጭ ከሚገኝ የውጭ ምንዛሪ ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። የኢትዮጵያ ብሔራዊ ባንክ ወርቅ አምራች ኩባንያዎችን ማበረታታት እንዲቻል ከሽያጭ የሚያገኙትን የውጭ ምንዛሪ ለ3 ወራት ይዘው እንዲጠቀሙ የሚፈቅድ መመሪያ አውጥቷል። ባንኩ ነሐሴ 21 ቀን 2016 ዓመተ ምህረት ያወጣው መመሪያ እንደሚለው ቀደም ሲል በሥራ ላይ በነበረው የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ መመሪያ መሰረት ከወርቅ ሽያጭ የሚገኘውን የውጭ ምንዛሪ አምራቾች ይዘው መጠቀም የሚችሉት ለአንድ ወር ጊዜ ብቻ ነው። ለውጭ የሚቀርበው ወርቅ በብሔራዊ ባንክና በአምራች ኩባንያዎች መካከል በሚደረግ ውል መሰረት ወደ ውጭ እየተጓጓዘ እንደሚነጠር መመሪያው ያብራራል። በአንድ ጊዜ ከ250 ግራም ጀምሮ እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወርቅ አቅራቢዎች በብሔራዊ ባንክ የውስጥ አሰራር መመሪያ መሰረት ወጪያቸውን እንዲሸፍኑ ለማስቻል ማበረታቻ እየተደረገ ግዢ ይፈጸማል። በተጨማሪም በአንድ ጊዜ ከ25 ኪሎ ግራም በላይ ወርቅ ከአቅራቢዎች በመሰብሰብ ለብሔራዊ ባንክ ለሚያቀርቡ በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ከፍ ያለ ማበረታቻ እንደሚደረግላቸው ተገልጿል። ትልልቅ የአምራች ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሬ ለራሳቸው መጠቀሚያ እንዲሁም ቀሪውን 50% በዕለታዊ የውጭ ምንዛሬ መሸጫ ተመን እየታሰበ ክፍያ እንደሚገኙ የተሻሻለው መመሪያ ያስረዳል። ብሔራዊ ባንክ በማዕከል እና ክልሎች ባሉ በወርቅ ግዢ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ አደረግኩት ያለው የዋጋ ማሻሻያ መመሪያ ለወርቅ አቅራቢዎች ዘላቂ ማበረታቻ የሚፈጥርና የወርቅ አቅርቦትን በዘላቂነት ያሻሽላል ብሏል። ከባህላዊ የወርቅ ምርት ዘርፍ አገሪቱ ማግኘት የሚገባትን የውጭ ምንዛሪ በዘላቂነት እንድታገኝ ለማስቻልና አቅራቢዎችን ሊያበረታታ የሚችል አሰራር ለመተግበር ይረዳል የተባለው መመሪያ ብሔራዊ ባንክ የወርቅ ግብይት ዋጋን በተመለከተ ሐምሌ 24 ቀን 2016 በሥራ ላይ አውሎት በነበረው መመሪያ የነበሩ አንቀጾችን የሚተካ ነው።
በተሻሻለው መመሪያ መሰረት የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ በየዕለቱ በሚገለጸው የውጭ ምንዛሪ መሸጫ ተመን ላይ ተመስርቶ እንደሚወሰን ደንግጓል። ወርቅ አቅራቢ ማኅበራትንና ግለሰብ ነጋዴዎችን ለማበረታታት በማሰብ ብሔራዊ ባንክ ባስቀመጠው አሰራር አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድና ቀሪውን 5% የዋጋ መጠበቂያ በማድረግ ወርቁን ለግዥ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ ያገኛሉ። በብሔራዊ ባንክ ገዢ ማሞ ምህረቱ ተፈርሞ የወጣው መመሪያ ከነሐሴ 21 ቀን 2016 ዓ.ም ጀምሮ ተፈጻሚ ይሆናል ተብሏል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መከተል ከጀመረች በኋላ ብሔራዊ ባንክ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹ ይታወቃል። በዚህም ባንኩ ዕለታዊ የወርቅ መግዣ ዋጋ በድረገጹ ይፋ እያደረገ ይገኛል። ብሔራዊ ባንክ የዛሬ የወርቅ መግዣ ዋጋን ይፋ ሲያደርግ ባለ 20 ካራት 1 ግራም ወርቅ 80 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 9336 ብር እየገዛ መሆኑ ተመላክቷል። ባለ 23 ካራት 1 ግራም ወርቅ 77 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8947 ብር እየገዛ መሆኑንም ነው ያስታወቀው። ባለ 22 ካራት 1 ግራም ወርቅ ደግሞ በ8558 ብር እየገዛ ይገኛል። በሌላ በኩል ኢትዮ ቴሌኮም በቴሌብር Super App አማካኝነት ቪዛ ካርድን መጠቀም የሚያስችል አገልግሎት በይፋ አስጀምሯል። አገልግሎቱን ኢትዮ ቴሌኮም ቪዛ ካርድና አቢሲኒያ ባንክ በጋራ አስጀምረውታል። ቪዛ ዳይሬክትና ቴሌብር ሬሚት app ን በቴሌብር Super App በማውረድ አገልግሎቱን ማግኘት እንደሚቻል ተገልጿል። አገልግሎቱ 190 ሀገራት የሚኖሩ ዜጎች የቪዛ ዳይሬክትን ተጠቅመው በቀላሉ ብር መላክና መቀበል የሚችሉበት መሆኑ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አገልግሎቱ ዜጎች በየትኛውም ሀገር ሆነው የእጅ ስልካቸውን በመጠቀም ገንዘብ የሚልኩበትና የሚቀበሉበት መሆኑን ተናግረዋል። ይህም ወደ ሀገር ውስጥ የሚላከውን የገንዘብ መጠን ወይም remittance እንደሚያሳድገው ነው የገለጹት። ከዓለም አቀፉ ከቪዛ ኩባንያ ጋር የታሰረው ውል የመጀመሪያውን የ wallet virtual ቪዛ ካርድና ሐዋላን የሚያዘምኑ ቪዛ ዳይሬክት እና ቴሌብር ሬሚት የተሰኙ አገልግሎቶችን ይዞ በይፋ ወደ ስራ ገብቷል ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ይህ ትብብር አስፈላጊው የቴክኖሎጂ ውህደትና ቅንጅት በሁለቱም ተቋማት በኩል ተጠናቆ ሙከራውና ፍተሻውንም በማለፉ ደንበኞች ተገልገሉበት ሲሉ ጥሪ አቅርበዋል። ዋና ስራ አስፈጻሚዋ ኩባንያው ከመደበኛ የቴሌኮም አገልግሎት በመሻገር የደንበኞች ቁጥሩ 78 ሚሊዮን በመሆኑ ይህን አገልግሎት ለመጀመር ጉልበት ፈጥሮለታል፣ ተመራጭና ተደራሽ እንዲሆንም ትልቅ አቅም ሆኖለታል ብለዋል። ይህ ትብብር ከዚህ ቀደም ከ59 ሀገራት በቴሌ ብር አማካኝነት የሚገባውን remittance በከፍተኛ ደረጃ እንደሚያሳድግለትም ተሰምቷል። ኩባንያው ተቋማትም ግለሰብም በቀላሉ ገንዘብ መላላክ ሲችሉ ምህዳሩ ቀላል ይሆናል፣ የንግድ ልውውጡም ይቀላጠፋል በማለት በቴሌ ብር የድንበር ተሻጋሪ የክፍያ ስርዓትም እንዲኖር በብርቱ እየሰራው ነው ብሏል። የቪዛ country manager አቶ ያሬድ እንዳለ በበኩላቸው ወደፊት ወደ የትኛውም ሀገር ስንጓዝ ዓለም አቀፍ የዲጂታል ካርድ ሳንጠብቅ በቴሌብር ለመክፈል የምንችልበትን እድል ይዘን እንመጣለን ብለዋል። አቶ ያሬድ ግዙፍ ኩባንያዎች በጥምረት ሲሰሩ ብዙ ችግሮችን በመቅረፍ ትብብሩን ወደፊት እየቀጠልን እንድንሄድ ያስችለናል ብለዋል። የቴሌብር ደንበኞች ቁጥር ብዛት 47.5 ሚሊዮን በላይ በመሆኑ ደንበኞች በቀላሉ የ virtual ቪዛ ካርድ ቁጥር እንዲያገኙ እንዲሁም ከመደበኛው ሐዋላ የተሻለ አማራጮች በቪዛ ዳይሬክት እና ቴሌብር ሬሚት እንዲገለገሉበት ያግዛል ሲል ኩባንያው ተናግሯል። የቪዛ ዳይሬክት አገልግሎት ከ190 በላይ ሀገሮች የሚኖሩ የቪዛ ካርድ ተጠቃሚዎች በሀገር ቤት የቴሌብር virtual ቪዛ ካርድ ቁጥር በመጠቀም ገንዘብ ወደ ሀገር ቤት በቅናሽ መላክ ያስችላቸዋልም ተብሏል። ደንበኞች በቪዛ ዳይሬክት አገልግሎት ገንዘብ ለመቀበል ቅድሚያ የቴሌብር Super App ከጫኑ በኋላ ለአገልግሎቱ መመዝገብ ይኖርባቸዋል። ቀጥሎ ባለ 16 አሃዝ የ virtual ቪዛ ካርድ ቁጥር ማግኘት ይጠበቅባቸዋል። የቴሌብር ሬሚት አገልግሎት ለማግኘት ደግሞ የሀገር ልጆች ባሉበት ሀገር ለጊዜው ከአሜሪካ፣ ካናዳ፣ እስራኤል፣ ሳዑዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን እና ስዊድን የቴሌብር ሬሚት መተግበሪያን መጫን አለባቸው ተብሏል። በዚሁ አማካኝነትም ገንዘብ ለቴሌብር ደንበኞች በቀጥታ መላክ እንደሚችሉ ኩባንያው ተናግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።